ልጆቻችን ለመጎብኘት መጥተዋል።
ከተፈጥሮና በዙሪያዋ ካሉ ነገሮች ጋር ወዳጅነትን የፈጠረ፣ የእነርሱን ቋንቋና ስሜት የተረዳ፣ እንደ ልብ ጓደኛ የሚያወጋ ተንከባካቢ የሆነ ማንነትን ታድሏል። በመኖሪያ ቅጥር ግቢው ጥንቸሎችን የውሃ ኩሬ አዘጋጅቶ ደግሞ የአሳ ማርባት ስራን ይከውናል። ይህ ብቻም አይደለም። በቤቱ ጣሪያ ላይ የንብ ቀፎ አዘጋጅቶ ወቅቱ ሲደርስ ከማሩም ይቋደሳል። ብዙዎቻችን ስርየት በተሰኘ ፊልም ላይ የጋጋን ገጸ ባህሪ በመተወንና በበጎ ፍቃድ ስራዎቹ የምናውቀው አርቲስት ሰለሞን ታሼ ከደረሰበት ጉዳት አገግሞ ለሌሎች ፍጥረታት ወደ ማሰብ አዘንብሏል።
ለራስሽ ስፍራ ያለሽ፣ ቦታ ያለሽ ሰው ከሆንሽ እንዴት ነው አካባቢን ማበልጸግ የምችለው፣ ጤንነቴን ላበልጽግ የምችለው ብለሽ ስታስቢ የሚመጡልሽ ነገር ፍጥረትንና ተፈጥሮን መንከባከብ ነው።
በአንድ ቅጥር ግቢ ውስጥ ከሌሎች ፍጥረታት ጋር መኖር እፎይታና እርካታ ይሰጣል የሚለው አርቲስት ሰለሞን ታሼ ከጥንቸሎች ጋር ጊዜ ማሳለፍን፣ አብሮ ማደርን ምርጫው አድርጓል።
ይሄኛውና እዛች ጋር ያለችዋ ነበር። በጣም ህጻናት ነበሩና ከኔ ጋራ መኝታ ቤት ነበር ያሳልፈው የነበሩት። እያደጉ ሲመጡ እኔን የምታግዘኝ ልጅ አባባ እኔ ጋር መሆን አለበት ብላ እሷ ጋር ወሰደች። በኋላ ግን እያደጉ ሲመጡ ይሄኛው ከተስተካከለ በኋላ እዚህ ውጭ ላይ ነው ያሉት።
ጥንቸል በብዙ መናፈሻ ስፍራዎች ለመዝናናት አለፍ ሲልም የገቢ ምንጭ ትሆናለችም ይላል አርቲስቱ።
እንደ ቆዳቸው ልስላሴና እርጋታ ያጋቡብሻል፣ እሺ ሰላም ይሰጣሉ። ሌላው ያልታወቀው ነገር ሽንታቸው ራሱ አንዷን ሊትር በ5 ሊትር ውሃ ቀይጠሽ የጓሮ አትክልት ላይ ስትነፊ ተባዮችን የማስወገድ ባህሪያቶች አሉት። ለመዝናኛነት ይፈለጋሉ። እነዚህ የውጭ ዜጎች ደግሞ ለምግብነትም ይፈልጓቸዋል። አንዷ ጥንቸል ከአራት በትንሹ አራት ነው የምትወልደው። ከአራት በላይ 10ም 12ም ልትወልድ ትችላለች። እና እድገታቸውን ፈጣን ስለሆነ በጣም ነው እየበዙና እየተባዙ የሚሄዱት።
አብዛኛውን የከተማ ግብርና ስራን በአንድ ላይ ሸክፎ የያዘው የቅጥር ግቢ ለአርቲስቱም የጥቅሙ ተጋሪ እንዲሆን መልካም እድልን ይዞ መጥቷል። ምክንያቱም ከቤቱ ጣሪያ ላይ የሰፈሩት ንቦች ማር መስጠት በመጀመራቸው።
ትክክለኛ እውቀት ባለማግኘቴ ማድረግ የሌለብኝን ነገር አደረግኩኝ። አሁን ግን ተስተካክሎላችኋል። እርግጠኛ ነኝ በሚቀጥለው 30 ወደ 60 ኪሎ ያድጋል ብዬ፣ ግን ቢያንስ ከግዢ አትርፈውኛል። አረ ለሰውም አትርፈውኛል እንዴ! ዋጋ ባልተመንም የወሰደ ሰው ዝም አላለም፣ ኪሱ እንዳብሶልኛል።
በግቢው ባዘጋጀው ኩሬ የአሳ ጫጩቶችን እያረባ የሚገኘው አርቲስት ሰለሞን በዚሁ ስራው ኪሳራ ደርሶበት የነበረ ቢሆንም አሁን ግን አሳዎቹም ራሳቸውን ማባዛት መጀመራቸውን ይናገራል።
እዚህ ሲመጡ አዲስ አበባ ከነሱ ከለመዱት አየር ጸባይ ጋራ ይሄዳል ወይ አይሄድም ወይ የሚለውን ነገር ምንም እውቀት አልነበረኝም። በድፍረት ነው ያመጣኋቸው እና ግን በተቻለ መጠን ባለሙያዎችን በእግር በፈረስ እያፈላለኩኝ ከአዲስ አበባ ዩኒቨርሲቲም አሳ ላይ የሚሰሩ አሉ፣ እነሱ ጋር በመሄድም በፌዴራልም አንድ የግብርና ባለሙያም ያሉትን ባለሙያዎችን በማጠያየቅ ጎግል በማድረግም ፈጽሞ እንዳያልቁብኝ በመጣር እንደገና ወዳመጣሁበት ቁጥር እንትን ብለዋል። አካባቢውን resist አድርገው ተቋቁሞ አሁን ራሳቸውን ማባዛት ጀምረዋል።
ባለው አነስተኛ ስፍራ የገጠሩን መስክ መሀል ከተማ ውስጥ መፍጠር የቻለው ሰለሞን ይህ ስራው መንፈስን ከማደስ በተጨማሪ በደንብ ከተሰራበት የተሻለ ገቢ ማስገኘት እንደሚቻልም ነግሮናል።